ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ከወደ ትግራይ አካባቢ የሰማነው እጅግ በጣም የሚያሳዝን ልብ የሚሰብር ጉዳይ አለ። እሱ ልነግራችሁ ነው። አንድ የ7 ዓመት ታዳጊ ከቀናት በፊት ባልታወቁ ሰዎች ታግቶ 2 ሚሊዮን ብር ተጠይቆበት ነበር። ይህም ጉዳይ ታዲያ እዛው ትግራይ ክልል አካባቢ ነዋሪ በሆኑ አንዳንድ ግለሰቦች ማህበራዊ ሚዲያ ላይ በስፋት ሲሰራጭ ቆይቶ ነበር። ታዲያ ይሄ ጉዳይ መጨረሻው እጅግ በጣም በሚያሳዝን ሁኔታ ነው ያለቀው። የ7 ዓመቱ ታዳጊ እጅግ በጣም አስከፊ በሆነ ሁኔታ ሕይወቱን ተነጥቆ ትቦ ውስጥ ተጥሎ ተገኝቷል። ከዚህ ጉዳይ ጋር ተያይዞ ዝርዝር መረጃዎችን ልነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም በምናነሳው ርዕሰ ጉዳይ ላይ ሀሳብ አስተያየት ካላችሁ በሀሳብ መስጫ ሳጥን ላይ ታሰፍሩልን ዘንድ ከወዲሁ በትህትና ጠየቅን። እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን።
ፍትሒ ነዚ ህፃን፣ ፍትሒ ነዚ ህፃን። እዚ ህፃን እዚ ፍትሒ ክረክብ ኩላትና ድምፅና ነስምዕ።
ከዚህ ቀደም በአይነትም በይዘትም እጅግ ተለዋዋጭ እየሆነ ከመጣው የወንጀል አይነት ውስጥ ትርፉ ስንጥቅ ነው፣ አዋጭ ነው እንደተባለ የንግድ አይነት አብዛኞቹ ወንጀለኞች ፋሽን አድርገው ከያዟቸው የወንጀል አይነቶች ውስጥ አንዱ ሆኖ ብዙ ሰው ሲጨነቅበት ሲጠበብበት የቆየ ጉዳይ ነበር። አግቶ ብር አምጡ ይሉት ነገር። አንድ ወቅት ላይ በተለያዩ የሀገሪቱ ክፍሎች እንዲህ ያለውን ዜና መስማት እንደ ተራ የዕለት ውሎ ሁሉ ሰው የለመደው ተራና ተርታ ዜና ሆኖ ነበረም። ዛሬም ከወደ ትግራይ አካባቢ የተሰማው ዜና እጅጉን ልብ ሰባሪ ነገር ነው። እንዲህ ያለው መርዶ እንኳንና ለወላጆቹ ቀርቶ ላልወለደውም ሰው ልብን እንክትክት አድርጎ በሐዘን የሚያደቅ መጥፎ ስሜት የሚፈጥር ክስተት ነው። ይህ እዚህ ምስሉ ላይ የምትመለከቱት ቆንጅዬ የደስደስ ያለው ታዳጊ ሕፃን ናኦድ ተክላይ ብርሃነ የሚባል ሲሆን ገና የ7 ዓመት ታዳጊና እጅግ ቀልጣፋ፣ ተግባቢ፣ ተጫዋችና ብሩህ ጭንቅላት ያለው ሕፃን እንደነበረ የሰፈሩ ሰዎች ይናገራሉ። ሕፃን ናኦድ ተክላይ ነዋሪነቱ በትግራይ ክልል እንዳባጉና ተብሎ በሚጠራው አካባቢ ሲሆን የሚኖረውም ከሴት አያቱ ጋር ነበረ። 9 ወራት በሆዷ ተሸክማ ወልዳ በችግር በመከራ አሳድጋ እዚህ ያበቃቸው እናት ደግሞ እናት ዮርዳኖስ ጋይም ልጇንም ለማሳደግ ቤተሰቦቿንም ለመርዳትና ለመደገፍ ኑሯን በስደት እንዳደረገች ይነገራል። ሕፃን ናኦድ ተክላይ ከቀናት በአንዱ እንደ ወትሮው ሁሉ አገር አማን ሰፈር ሰላም ብሎ በጠዋት ከቤቱ 10 ብር ይዞ እዛው የሚኖርበት መንደር ውስጥ ለጊዜው ምን ሊገዛ እንደሆነ ያላወቅነውን ነገር ሊገዛ ብር ይዞ ይወጣል። እንዲህ ያለ ነገር ተፈጥሮ ይህንን ጉዳይ ያለው ብለው ያልገመቱት አያትም ልጅ ነውና ቆይቶም ቢሆን ይመጣል፣ እዛ ከጓደኞቹ ጋር እየተጫወተ ይሆናል ብለው ቢጠብቁ ቢጠብቁ የለም። የኋላ የኋላ ወጥተው ሰፈር መንደሩን ጓዳ ጎድጓዳውን ቢያስሱ ቢፈልጉ ናኦድን አየሁም ሰማሁም ያለ በላውም ያለ ጅብ አልጮህ ይል ያዘም። አያት ምን ይዋጣቸው? ኋላ ላይ ስልክ ተደውሎ ሕፃን ናኦድን እንዳገቱትና ልጃቸውን የምትፈልጉ ከሆነ 2 ሚሊዮን የኢትዮጵያ ብር ክፈሉ ይሏቸው ያዙ። እንዲህ ያሉ ሰዎች ማናቸው? ከየት ነው የደወሉት? የሚታወቅ ነገር የለም። ስልካቸውን ማን ነገራቸው? ማንም አያውቅም። እንኳንና 2 ሚሊዮን ብር ሆጭ አድርገው ሊከፍሉ ቀርቶ ሚሊዮን የቆጠረ ሰው አይተውም ሚሊዮን የሚባል ሰውም የማያውቁት የናኦድ አያት መሬት ተሰንጥቆ ቢውጣቸው ሰማይ ወድቆ ቢደፋባቸው ምርጫቸው ሆነ። ይህም ዜና ባለፉት ቀናት ያገቱ ግለሰቦች ወላጆቹ ጋር በመደወል ልጃችሁን ማግኘት ከፈለጋችሁ 2 ሚሊዮን ብር ክፈሉ ብለው ደጋግመው መደወላቸው በስፋት ተሰማ። ያም ቢሆን ግን ያንን ያህል ብር ለመክፈል የሚሆን አቅም የላቸውም። ኬት ያምጡ? ወዲህ አጋቾቹ ምናልባት እናቲቱ የሰው ሀገር ላይ በስደት እየሰራች መሆኗን አውቀው ሊሆን ይችላል እንዲያ ያሉት የሚል ጥርጣሬዎችም ይሰሙ ይዘዋል። ሕፃን ናኦድ ከጠፋ ጀምሮ እንቅልፍ ባይኑ ሳይዞር ውሎ ያደረው ቤተሰብ፣ ጎረቤት፣ ዘመድ አዝማድና መላው የሰፈሩ ሰው ሁሉ ከቀናት በኋላ እጅግ ባልገመተውና ባልጠበቀው መልኩ ዛሬ ሐምሌ 25 ቀን 2017 ዓ.ም አመሻሽ ላይ አንድ ልብን ዝቅ የሚያደርግ ጉልበት የሚያስርድ ዜና ይሉት መርዶ ነገር ሰማ። ሕፃን ናኦድ ተክላይ ሞቷል የሚል።
እንዲህ ያለው ዜና ናኦድ ተወልዶ ላደገበት መንደር እንዲህ በቀላሉ የሚነገር መርዶ አልነበረም። ዳሩ የመጥፋቱና 2 ሚሊዮን ብር በፋንታው ስለመጠየቁ ሕዝቡ ሁሉ ሰምቶ ነበርና መጥፋቱን በሰሙ ሰዎች ልብ ውስጥ የፈጠረው ስሜት እንዲህ ነው የሚባል አይደለም። ቆይቶ ደግሞ ከሞቱ አሟሟቱ እንዲሉ የሕፃን ናኦድ ሕይወት በነዛ በጨካኞች እጅ ማለፉንና አስክሬኑም እንዲህ እንደ ቀልድ ቱቦ ውስጥ ተጥሎ መገኘቱ መሰማቱ ደግሞ ሐዘኑን የከፋ አደረገው። ያ ታግቶ 2 ሚሊዮን ብር ተጠይቆበት የነበረው የእናቱም የአያቱም የሀገርም የወደፊት ተስፋ የነበረው ሕፃን ናኦድ ተክላይ ከእንዳባጉና ወደ ሽረ በሚወስድ መንገድ ክረቸር በመባል የሚታወቅ አካባቢ ተገድሎ አስክሬኑ ወራጅ ውሃ የሚያልፍበት ትልቅ ቱቦ ውስጥ መገኘቱ ነው የተነገረው። የሕፃን ናኦድ አስክሬን ለምርመራ ወደ ሆስፒታል መወሰዱም ተሰምቷል። አሁን በዚህ ቅጽበት ሁላችንም ይህንን ዜና የምንሰማ የምናይ ሁሉ ልባችን ውስጥ የሚመላለሰው ነገር ባህር ማዶ ያለች እናቱ እንዴት ባለ ሁኔታ ውስጥ ሆና ይሆን ይህንን የልጇን መርዶ የሰማችው? ስትሰማስ የሰው ሀገር ላይ እንዴት እንዴት ሆና አልቅሳ እንዴት ብላ ጮኻ ይሆን ሐዘኑን የተቀበለችው የሚሉና ሌሎች መሰል ጥያቄዎች ወደ አእምሯችን ይመጣሉ። ሌላኛውና እጅግ አስጨናቂው ነገር ደግሞ እንዲህ ያደረጉ ሰዎች እንደምን አድርገው ይሆን እንዲህ ያለውን እምቦቀቅላ ልጅ ሊጨክኑበት የቻሉት የሚለው ሌላኛው ጥያቄ ነው። ከምን ተፈጠሩ? የቱ ቤተሰብ የቱ ማህበረሰብ አበቀላቸው? ምን በሚሉት ሃይማኖታዊ አስተምሮ ውስጥ አደጉና ነው ለዚህ የበቁት? ገና ተጫውቶ ቦርቆ ስቆ ያልጨረሰን የዚህች ዓለም ጣዕም በቅጡ ያለየን እንኳንና ሞት ልምጭና ቁንጥጫ ራሱ የሚበዛበትን አንድ ፍሬ ልጅ እንደምን አድርገው ገደሉት? መርዝ አበሉት፣ በገመድ አነቁት፣ ከአቅሙ በላይ በሆነ ነገር መቱት፣ አስርበው አስጠምተው አሰቃይተው ወይንስ እንዴት አድርገው ሕይወቱን ነጠቁት? ይህንን የሚያውቁት እነርሱና ፈጣሪ ብቻ ናቸው። እውነት መቼም ቀጥናም ከራም የማትበጠስ ሲነጋ ወገግ የምትል ነችና የነጋ ቀን እንዲህ ያሉ የሰው ጅቦች ከተደበቁበት ጨለማቸው ነግቶባቸው የወጡ ቀን የምድሩን ፍርድ ከሰው ይቀበላሉ። የሰማዩ ደግሞ ባፈሰሱት ደም ልክ በነጭ ወረቀት ላይ ተመዝግቦ ሳይጠፋ ሳይደበዝዝ ይጠብቃቸዋል። ወዲህ የልጃቸውን ልጅ በአደራ ተቀብለው የሚያሳድጉትን አያትና ልጄን ላሳድግ ብላ በእንክርት ላይ ያለችውን እናት ነገር ማሰብ ደግሞ በራሱ ሌላ ቁስል፣ ሌላ ሕመም ይፈጥራል። የሆነ ሆኖ ፍርዱም ርቱም የማይጓደልበት አምላክ ሁሉን ያያልና ለግለሰቦቹ የእጅ እጃቸውን እንደሚሰጣቸው እናምናለን። ለናኦድ ቤተሰቦች፣ ለእናቱ፣ ለአባቱ፣ ለአያቱ፣ ለዘመድ አዝማዱ፣ ለሰፈር ለመንደርተኛው በሙሉ ፈጣሪ መጽናናትን ይሰጥ ዘንድ ተመኘን። እሱንም ነፍሱን በእቅፉ እንዲያኖር ተመኘን።
ፍትሒ ነዚ ህፃን፣ ፍትሒ ነዚ ህፃን፣ እዚ ህፃን እዚ ፍትሒ ክረክብ ኩላትና ድምፅና ነስምዕ።
የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ለዕለቱ የነበረን መረጃ ይህንን ይመስላል። አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን እናመሰግናለን። ክበሩልን። ጊዜ ሚዲያን share፣ like፣ subscribe በማድረግ ቤተሰብ ታደርጉን ዘንድ አሁንም በትህትና ጠየቅን። እናመሰግናለን።